ዛሬ የመስሪያ ቤታችን ህጋዊ የስራ አድማ ቀን ረፍት ስለሆነ አጎቴ ከቅዠቱ ባኖ ሂድ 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 የፍራሽ ቤት ኪራይ ተቀበል ብሎኝ ነው። ወዲያው የእንጀራ እናትክን የለቅሶ ድምፅ በቴፕ ቀድቼ በሸክላ አስቀርጬ ፈረንጅ አገር ልሸጥ መዋሌን ነግሬያቸው ለዛሬ ቀጠሮ ሰጠውኝ ነበር። አየህ፣ እኔ አርቲስት እወዳለሁ። ምናልባት የእንጀራ እናት ለሙሾ ድርደራ ሙያቸው ተጠርተው ሂደው እዛው ሲያስለቅሱ አደሩበት አርፍደው ተኝተው ነው ትላለህ ነው ወይስ በአምሳ አለቃ አባት መሾም ምክንያት የምስራች ካጎቴ የፍራሽ ቤት ኪራይ ወኪል ከግራ ጌታ ጋር ሲጨዋወቱ እዚያው ተራፍደው ነው ትላለህ? ተንፍስ ተንፍስ ተንፍስ። እኔ በእርግጥ ባንተ እቀናለሁ። መንፈሳዊ ቅናት አይነቱን ማለቴ ነው። ልክፍተኛ ሁኜ አላውቅምና ልክፍተኛ የሚያስበውን ማሰብ ስለማልችል፣ የሚታይህን ማየት የምታልመውን ማለም ስለማልችል ብቻ መንፈሳዊ ቅናት እቀናለሁ። በዚህም ከኔ የተሻለ ሰላም አለ የሚል ግምት አለ። ለምሳሌ ትናንት እንኳን ልጠይቅ መጥቼ የዛሬ 9 ዓመት ከፍተኛ ደረጃን አብረን እንደጨረስ ለኮሌጅ ፈተና ተቀምጠን ሳለ እኔ አለፍክ ተብዬ ለዲግሪ ኮርስ አሜሪካን ዋሽንግተን ዩኒቨርሲቲ 9 ዓመት ሙሉ፣ አንተ ወደክ ተብለህ በአስተማሪነት ወሎ፣ ቦረና፣ አውሳ፣ አምባሰል 9 ዓመት ሙሉ በየፊናችን የሄድንበት ዋና ምክንያት እኔ ማንም ሳያይ በአንተ የፈተና ወረቀት ላይ ስሜን በመጻፌ እንጂ በእውነት አንተ ወድቀህ አልነበረም ብዬ ብልህ አንዳችም የብስጭት ምልክት ስላላሳየኸኝ ይህ መለከፍህ ሙሉ ሙሉ ሰላም ሰጥቶሃል በሚል በእርግጥ መንፈሳዊ ቅናት ነው። ብሎም ለሁለታችንም አልበጀ። እኔም በ9 ዓመት የዲግሪ ስደቴ ከአሜሪካ፣ አንተም በ9 ዓመት የአስተማሪነት ስደትህ ከወሎ ቦረና ሁለታችንም ወድቀን ተመለስ። አልረባንም ነው የሚባለው። ምን ይመስላል ወንድም ጓዴ?
ምኑ?
የእንጀራ እናትህ አድረው ያረፈዱበት እርግጠኛ ምክንያት?
እኔ አላውቅም።
ያውቃሉ እንጂ ምነው አያውቁ? አቶ አስተማሪ ረቂቁ፣ የሃሁ ሂሃ መጥምቁ፣ የፊደል ዘር አፈሊቁ፣ ጠቢብ ስደተኛ ብቁ፣ የቃል ቁጥር ሲቀምሩ በሃሁ ልቦን ሲያወልቁ ሲራቀቁ ሲደርቁ ከአገር አገር የታወቁ፣ ወሎ ቦረናን ሲያደንቁ አውሳ ቃሉ ሲመረቁ ከጨለማው እያነቁ ስንቱን ለብርሃን ያበቁ አቶ አስተማሪ ረቂቁ፣ የሃሁ ሂሃ መጥምቁ ያውቃሉ እንጂ ምነው አያውቁ?
ምን ነው እኔ እንደሱ መናገር በቻልኩ፣ እንደሱ ሁሉን ሁሉም ባልኩ። እኔ መናገር አልችልም። አንደበቴ እንደሱ አይሰምርም። እንዲያው በምኞት በሩቅ እንደው በተስፋ በህልም በነፍሴ ተንጠራርቼ ስጓዝ ሳዘግም ውዬ ዝም እንጂ ዝም እንደሱ አንደበተ ርቱዕ ሁሉን ማወቁን አላቅም። ምን ነው እኔ እንደሱ ባወቅኩ፣ እንደሱ እርግጠኛ በሆንኩ፣ መናገር ማሳመን በቻልኩ፣ እኔም ሐቅ እናገር ነበር። ለቤታችን ከኛ በቀር አስቀድሞም እንዳልነበር፣ ለበጎም ይሆን እንደሆን ለኛ ያለነው እኛ ነን፣ ለክፉም ይሆን እንደሆን የኛ መጥፊያዎች እኛ ነን። ከኛ በቀር ለኛ ክፉ እንደኛ የራስ ምቀኛ እንደሌለብን ብናቅ ማን አለን እኛስ ያለኛ? የባዕድ እጅ የእግዜር ቁጣ ወይ ስምንተኛው ሺህ ሲያሰኘን ትላንት ያልሰራነው ስራይ ከሰማይ ዘንቦ አልወረረ። አስቀድሞም የሞትን እኛ ዛሬም ከተረፍን እኛው ነን። እኛው ነን ፍቅር ያቃተን፣ እኛው ነን እምነት ያነሰን፣ እኛው ነን ህብረት የራቀን፣ እኛው ነን የባዕድ እጆች አልበቃን ባይ መሆዶዎች፣ የዱብዳ ፈላስማዎች፣ ቅምጥል የባዕድ ጡቦች፣ ባሪያ ኢትዮጵያ ሳይሆን ባሪያ ቅኝ ገዢዎች የታነጽን መጢቃዎች፣ በወገኖቻችን ላቦት የሰየጠን ሱልጣኖች። ከታሪክ፣ ከስልጣኔ፣ ከስነ ባህል ሳይጎለን ለራሳችን ፍቅር ነፍገን እኛኑ ነው ሐቅ የራበን። ትላንት ያጨካከነን ሐቁን መናገር ስንፈራ፣ ዛሬም እምነት ያሳጣን እንቶ ፈንቶ ስናወራ እኛው ነን የእኛ መከራ። በግፍ መበላለጡ ደግሞ ደም ማንጠቡ አይቀርም ከርሞ። ማለት አለባብሰው ቢያርሱ ባረም ይመለሱ እንደሚባል ሁሉ እኛም ለበጎም ሆነ ለክፉም ከቶ ያለኛ የለንም። ምነው ታዲያ አንኳኳንም? ምነው እኛ ለእኛ አናቅም? ፀሐይ በቀን ሲጨልምብን፣ አሜኬላ ሲያብብብን፣ ፍግ ሲለመልምብን፣ ኢትዮጵያዊነት እንኳን ሌላ የሰጠን እስኪመስል እኛው ከሰው እንደተቸርን ይህን እድል በአስተያየት እንዲመስል ሰብአዊነትን እንደ እክል ያም ያም ቁልቁል ሲያስተውል የሀገርን እጦት ማን አይቶት፣ የወገንን ሞት ማን ሞቶት፣ የድሃን ብሶት ማን ብሶት፣ የሕዝቡን ሕመም ማን ታሞ። የምስራች በል ማለት እንጂ ድዳፉን ከፈተ የታፈነው ሳይተነፍስ ያፈነው በወተወተ የድሃ ወዝ ጽንሰ ሁሉ ምላሱን ባለተለተ አባ ርስቱ አባ ዘራፍ ምስለኔው አፍ በከፈተ። ይሄ ህዝብ የሚባለው ተረትማ ህልቆ መሳፍርቱ ህልምና ተስፋውን እኛው አንቅተን ሽቅብ ስናጎን እንደገና ቁልቁል እንጦሮጦስ አንኮትኩቶ ነው ሲቦን ይህን ስንል ሲቁለጨለጭ ነፍሱ በእልልታ ሲያቃጭ ያን ስንል ቅስሙ ሲዳፈን ታፍኖ ፍቅ እንቅ ሲል ሳይተነፍስ እንደዚሁ ገና የብርሃን አሁ እየጫሩ እየነካኩ ተስፋውን እያንሰራሩ ወዲያው ነቅቶ እንደቃተተ እንደጓጓ እንደወተወተ ምኞቱን ካጥንቱ ነድለው ተስፋውን ከስሩ ነቅለው ከመሰረቱ ከስሩ አንኮታክተው የሚሰብሩ ምን እኮ ነው ሚስጥሩ? ምንድነው እኮ ፍልስፍናው? ምንድነው እኮ ሚስጥሩ? ተስፋን እየጫሩ መቅበሩ እሺ አሜን ብሎ በቻለ ሀገሬውና ሀገር ያለ ፍልስፍና፣ ፍጡር ያለ ህልውና፣ አለም ቢሉት የለምና አባ ሲመጣ ፊደል ገዝቼ ሀ ሁ ባሰኝ ይሄ ልክፍቴን በለቀቀኝ በተሻለኝ። ሰው ማለት ተስፋው ነው የሚኖረው የሚሞተው። መናገር ነው የናፈቀኝ፣ ማስነገር ነው የናፈቀኝ። እንደሱ አንደበተ ርቱዕ ርቱዕ አንደበት ነበልባል ምላስ በኖረኝ መናገር ነው የናፈቀኝ። ለነገሩ እኔ መናገር አልችልም። አንደበቴ እንደሱ አይሰምርም።
አያያ ቃሌ እንዳለ በረካ ያርግሎ፣ እግዚአብሔር ይማሮት፣ አላህ ይማሮት፣ ጅብሪል ዋስ ይሁኖት። እንዳልመጣ አሞኛል አሞኛል፣ ደክሞኛል፣ የአገር ሰላም አትሽሾት፣ የወሎ ጨሌ ትታረቆት፣ እሷ ዋስ ትሁኖት። ሼህ ሁሴን ይለመኖት፣ ደሴ ስላሴ ይማሮት። የማርያም ልጅ ይማሮት፣ እሱ ጉልበት ይሁኖት። አዲስ አበባም የጤና አልሆን አለ፣ እኔንም አሞኛል። ይኸው እንኩ ጤና አዳም።